ጤና ይስጥልኝ፣ እንደምናመሻችሁ። እነሆ ቢዝነስ ዘገባ። ሞላ አለማየሁ ነኝ። በኢትዮጵያ የሚገኙ አብዛኞቹ የንግድ ተቋማት የንግድ ምልክት እንደሌላቸው የኢትዮጵያ አእምሯዊ ንብረት ጽሕፈት ቤት ገለጸ። ኩባንያዎቹ የንግድ ምልክት ባለመኖራቸው ከዘርፉ ሊያገኙት የሚገባውን የሕግ ጥበቃና ገቢ እያጡ ነው ተብሏል። ብርሃን እያየው ተጨማሪ ዘገባ አለው።
በዓለም አቀፍ ደረጃ እውቅና ያላቸው የአፕል ኩባንያ 145 ቢሊዮን ዶላር፣ ማይክሮሶፍት ኩባንያ 69.3 ቢሊዮን ዶላር፣ ጉግል 66 ቢሊዮን ዶላር ዋጋ አላቸው። የአፕል የንግድ ምልክት ብቻውን 182.3 ቢሊዮን ዶላር ገቢም ያስገኛል። በመላው ዓለም የንግድ ምልክታቸውን በማስመዝገብም የሕግ ጥበቃ ይደረግላቸዋል። በማከራየትና ውክልና በመስጠትም ገቢ ያስገኛሉ። በኢትዮጵያም የንግድ ምልክት የመጠቀም ልምዱ አናሳ መሆኑን ነው የአእምሯዊ ንብረት ጽሕፈት ቤት መረጃ የሚያመለክተው።
ከትንሹ ማስቲካ ጀምሮ ኮካኮላ እና ኖኪያ company፣ ሳምሰንግ company ውጭ ሀገር ሆኖ አስመዝግበዋል። እና በቁጥር ስንመለከት 8700 ገደማ የውጭ ሀገር አመልካች ነው። የሀገር ውስጥ አመልካች ደግሞ 4000 ምናምን ነው። Almost double ልዩነት አለ። ስለዚህ እነሱ እንግዲህ ቅድም እንዳየነው 120 ሀገራት አስመዝግበዋል። የእኛ ሀገር ግን ነጋዴና አገልግሎት ሰጪ በሀገሩ ላይ ሆኖ አላስመዘገበም።
በሀገሪቱ የሚገኙ ኩባንያዎችም የንግድ ምልክት ባለማስመዝገባቸው ከምልክቱ የሚያገኙትን ገቢ እያጡም ነው ብለዋል።
ኢትዮጵያ ውስጥ የምናውቃቸው የሕክምና አገልግሎት ይሁን ከትንሹ እለት ተዕለት የምንጠቀምበት ዳቦ ብንጀምር በብዙ ልፋትና ትጋት ተመጣጣኝ ትርፍ በማትረፍ ብዙ ደንበኛ በመያዝ እነዚህ ሰዎች ግን ይህ መልካም ዝና በንግድ ምልክት መወከል መቻል አለባቸው።
በዓለም አቀፍ ደረጃ እውቅና ያላቸው ኩባንያዎችም የንግድ ምልክት ጥበቃ ከሌለ ወደ ሀገር ውስጥ መጥተው ኢንቨስት ለማድረግ እንደሚቸገሩም ገልጸዋል። ጽሕፈት ቤቱ በፋይናንስ፣ በሆቴልና ልዩ ልዩ ተዛማች የንግድ ስራዎችን ለሚሰሩ ተቋማት የስራ ኃላፊዎችም ስልጠና ሰጥቷል። ተሳታፊዎቹም አስተያየታቸውን ተናግረዋል።
ወደፊት እንግዲህ ድርጅታችን የተለያዩ branch ኦችን የመክፈት ወይም ደግሞ ሰፋ ያለ ሀሳብ እንኳን ቢኖረው በዚህ brand ወይም ደግሞ በዚህ የአእምሯዊ ንብረት ውስጥ መመዝገቡ ለድርጅታችን በጣም ትልቅ ጠቃሚ ነው የሚል ሀሳብ አለን።
Brand ን በብቸኝነት የመጠቀም መብትን የሚያላብስ በመሆኑ የ awareness ተፈጥሮ ሁሉም ህብረተሰብ ይሄን አውቆት በዚህ መልኩ የሚንቀሳቀስ የራስን መብት የማስጠበቅ ነገርም ስለሚኖር መልካም ነው።
የኢትዮጵያ አእምሯዊ ንብረት ጽሕፈት ቤት ዋና ዳይሬክተር ዶክተር ማንደፍሮ እሸቴ እንዳሉት ተቋማት የንግድ ምልክት፣ የንግድ ድርጅት ስምና ጥበቃ እንዲደረግ ደግሞ የንግድ ምልክት ምዝገባ ያስፈልጋል።
ጽሕፈት ቤታችን በመመዝገብ ሂደት ውስጥ የሚያስከፍለው ዋጋ እጅግ በጣም አነስተኛ ሆኖ ሳለ ነጋዴዎቻችን ግን ይህን ካለማወቅ የተነሳ ነው ያላስመዘ ፋብሪካ ውስጥ የተቀመጠው ከማሽን ያላነሰ ከዛም የበለጠ ሀብት ነው። በብር የሚመነዘር ትልቅ ሀብት መሆኑ ታውቆ ወደ ምዝገባ ቢካሄድ ጥቅሙ እጅግ ከፍተኛ ነው።
ድርጅቶች የንግድ ምልክታቸውን በፊደል አሊያም በቅርጽ በማስመዝገብ በቅርጽ፣ በቀለምና በመሳሰሉት ድርጅቶች ሊያገኙት የሚገባውን ጥቅም ማግኘት ያስችላቸዋልም ተብሏል።
ዛሬ በኢትዮጵያ ምርት ገበያ የታጠበ ለውጭ ገበያ የቀረበ የሲዳማ ቡና በፈረሱላ በ1400 ብር ተገበያይቷል። ነጭ የሁመራ ሰሊጥ በኩንታል በ2346 ብር ተሽጧል። ተጨማሪ መረጃዎችን አብረን እንከታተል። የሰዓቱ የቢዝነስ ዘገባዎች እነዚህ ናቸው። በሰላም አምሹ።